እሺ፣ አሁን መቀጠል እንችላለን። አሁን ከዚህ ላይ የጠየኩሽ አሁን ማለት ከዚህ ላይ የምጠይቅሽ ከነዚህ ውስጥ ያሉትን ብቻ ነው ማለት ነው። ከነዚህ ውስጥ እያወጣን እንዴት እንደሚነበብ እንዴት እንደሚገጣጠም ማየት እንችላለን። ለምሳሌ ይህንን እንዴት ታነቢልኛለሽ? መ ብለሻል።
አይዋ ጠ ነ።
እስኪ ይቺ ማነች?
ነ።
ነ።
ነ ነች የመጨረሻዋ።
ነ።
አይ።
አሁን ቅድም ያልሽኝ አሁን መጠን ነው ያልሽኝ። መጠን።
አዎ።
አዎ፣ ን ካልሽ ን የሚለው ድምፅ
ን ያችኛዋ ነች መሰለኝ። ነ ነች አይቺ።
አዎ፣ ምክንያቱም ከዚህ ላይ ይችኛው የመጀመሪያ ድምፅ ናት። ይቺ ናት ታይሻለች። ይቺ ነ ናት።
አዎ አየዋት።
በጣም ጥሩ። ስለዚህ ስናነበው ብዙ ጊዜ አሁን መጠ መጠነ መጠነ ነው የምንለው። ይህን ስናነበው መጠነ።
አይዋ።
አዎ፣ እንጂ ን ካልሽው ሌላ ነው የሚሆነው። ምክንያቱም ን ማለት ይቺ እዚህ ጋር የምታያት ይቺ ማለት ነው። ስለዚህ
አዎ።
ን የሚለውን ድምፅ የምትወክል አሁን የጻፍኩልሽ ናት። የመጀመሪያዋ ግን መጠን ለማለት ይችኛን እንጠቀማለን ማለት ነው። አሁንም የምጠይቅሽ ከዚሁ ላይ ከነዚህ ከመጀመሪያ ድምጾች ነው ጽፌ የምጠይቅሽ ማለት ነው። እሺ፣ አሁን ይህንን እንዴት ታነቢልኛለሽ?
ሰመረ።
ሰመረ። ልክ እኮ ነሽ።
ሰመረ።
ሰመረ ሰመረ። ልክ ነሽ። አሁን መልሰሻል። እሺ okay። ከዛ እሺ ይህንን እንዴት ታነቢልኛለሽ?
ጨመቀ።
ጨመቀ ጨመቀ። በጣም ጥሩ በጣም ጥሩ። ስለዚህ በቃ በደንብ እየገባሽ ነው። አሁን ሌላ ምሳሌዎችን እንውሰድ። እሺ እሺ ይህን እንዴት ታነቢዋለሽ?
ቀመር እኔ እንጃ እግዚአብሔር።
Okay አሁን አንድ ስህተት ይኸው ቀመር ነው አይደል ያልሽኝ?
አይዋ።
እሺ አሁን እስከ ግማሽ ልክ ነሽ። ሁለቶቹን ቀመ ብለሻል። ከዛ ግን ር ነው ያልሽው። ር ማለት ረሩሪራ ሬ ር ስድስተኛ ላይ የምናገኛት የስድስተኛ ድምፅ ነች።
አዎ እቺ የመጀመሪያ ነች።
ስለዚህ ይህች የመጀመሪያ ነች። እኔ ደግሞ የጠየኩሽ የመጀመሪያዎች ነው። ስለዚህ ብዙ ጊዜ ስህተት የሚፈጠረው ልክ በዚህ መንገድ ነው።
እሺ።
ስለዚህ አ የሚል ድምፅ አላችሁ። አሁን ቀ ስትይ የቀን ድምፅ ስትጠሪ አ የሚል ድምፅ አላችሁ አይደለ? ቀ አ የሚል ድምፅ አለ። መ ስትይ መ አ የሚል ድምፅ አለ። የረን ቤተሰብ በምትጠሪ ሰዓት አ የሚለውን ድምፅ መጨመር አለብሽ። ር ሳይሆን ረ ር አ አ የሚል ድምፅ አለው። ስለዚህ ስህተትሽ ከዚህ ጋር ነው ማለት ነው። ቀመ ረ ነው የሚለው፣ ቀመረ ነው የሚለው። እሺ ሌላ እንሂድ።
መጀመሪያ እኮ አንብቤልሃለሁ መሰለኝ ቀመረ ካልኩኝ በኋላ ነው።
ቀመር ነው ያልሽኝ። ምናልባት ያልኩ መስሎሽ ከሆነ ወይም ብለሽ ከሆነ ልክ ነሽ። ረ የሚለውን ድምፅ ከጠራሹ ልክ ነሽ። ቀመር ነው ያልሽኝ መሰለኝ እኔን ማለት ነው። እሺ ዞሮ ዞሮ ዋናው ማወቅሽ ነው፣ ችግር የለው። እሺ ይሄኛውን ይሄን ቃል እንዴት እስኪ እንደገን።
ደረቅ። ደረቅ።
አዎ አሁንም ተደገመ ማለት ነው ስህተቱ። ደረቅ ነው ያልሽው። ደረቅ።
እ፣
አይሽ አ አ አሁን አ ደ አ ረ አ ቀ ነው የምትይው፣ ቅ ሳይሆን አሁንም ቅ ነው ያልሽው። ገባሽ? ቅ ማለት ስድስተኛ ድምፅ ላይ ያለው ልዩነቱን አየሽዋ?
ደረቅ። እንዴ በጣም።
አዎ። ስለዚህ አሁን ቆይ ልጻፍልሽ። ደረቅ የሚለው አልደረስንበትም። እሱንን አሳይሻለሁ። ግን እዚሁ ላይ አውቀሽ እንድታልፊ ልዩነቱ ይሄ ነው። አሁን ይሄኛው ደረቀ ነው የሚለው አይደል?
አዎ።
ምክንያቱም ይቺ የመጀመሪያ ድምፅ ስለሆነች፣ ይሄኛው ግን ሁለቶቹ የመጀመሪያ ድምጾች ናቸው። ደረ አ የሚል ድምፅ አለው። ከዛ ቅ ወደ ውስጥ እ የሚል ድምፅ ቅ ደረቅ ማለት ይሄ ነው። ልዩነቱ በጣም አይገናኝማ። በጣም ልዩነት አለው። ደረቅ እና ደረቀ ማለት አዎ።
በጣም አዎ ይለያያል።
ስለዚህ የመጀመሪያ ድምጾች ከሆኑ ምንጊዜም ቢሆን አ የሚል ድምፅ አለው። ከመጨረሻ ላይ ማለት ነው አ አ የሚል ድምፅ አለው። እሺ ብዙ ምሳሌዎችን እኔ ችግር የለውም። ብዙ ምሳሌዎችን አሁን ይህን ሁላ የምጽፍልሽ እኮ ከዚህ ጋር አሁን ከሀሁ ካየናቸው ነው። አሁን እነዚህን ሙሉዎችን አንቺ አንብበሽልኛል ትችያቸዋለሽ በግል በግል። ግን ማገጣጠም ሲባል ከዚህ ላይ የጠራሻቸውን ነገር
እኔም የከበደኝ እኮ እሱ ላይ ነው መረዳት ያቃተኝ።
አዎ እም፣
በግል በግል እንጂ ሁላቸውን ማወቅ እኮ አውቃቸዋለሁ፣ ግን በግል እንደዚህ ቃላት መመስረት ምናምን በደንብ ማወቅ እነሱን ግን አልቻልኩም።
እም፣ እም።
ለዛ ነው።
Okay። አሁን እንዴት መሰለሽ ለምሳሌ አሁን የጻፍኩልሽ አለ።
እም፣
አሁን ይችን ፊደል ነግረሽኛል። ብቻዋን ማን ትባላለች?
ጀ።
ጀ። በጣም ጥሩ። አሁን በግሏን የነገርሽኝ። እሺ ይችኛዋ ደግሞ ማን ትባላለች?
እም፣ መ።
መ። በጣም ጥሩ። እሺ ይችስ ማን ትባላለች?
ረ።
ረ። አሁን በግል በግል ታውቂያቸዋለሽ አይደል?
አዎ በግል አውቃቸዋለሁ። ማገጣጠሙ ላይ ነው።
ስለዚህ ማገጣጠም ማለት እኮ በግል የጠራሻቸውን ነገሮች ተራ በተራ በቅደም ተከተል ስማቸውን መጥራት ማለት ነው፣ ማንበብ ማለት ነው። ለምሳሌ ጀ ከዚህ ላይ ጀምሮ እያለ መን መጥራት አትችይም አይደል?
አዎ።
ወይም ማንበብ ማለት ስታገጣጥሚያቸው መጀመሪያ ያልሻቸውን ነገሮች ሌላ ወደ ሌላ መቀየር ማለት አይደለም። መጀመሪያ የተናገርሻቸውን በትክክል በተራ ቅደም ተከተል መናገር ማለት ነው። አሁን ትንሽዬ ፈጠን መጀመሪያ በብቻ በብቻ ታያቸዋለሽ። ከዛ ትንሽዬ ሁለቶቹን በአንድ ላይ ከዛ ሶስቱን በአንድ ላይ ያረግሽ መሄድ ነው ማለት ነው። እስኪ ጀ ብለሽኛል።
ጀመረ።
ጀመረ። አሁን በትክክል አነበብሽው። ለምን መጀመሪያ ላይ የጠራሻቸውን ድምጾች አልቀየርሻቸውም። ገባሽ አይደለ? ይችኛዋን ግን አሁን ለምሳሌ ይችኛዋን አሁን ር ብትያት መጀመሪያ ረ ብለሽኛል፣ ግን ጀመር ጀመር ይሆንብሻል። ትርጉሙ የማይሰጥ ይሆንብሻል። ወይ ደግሞ ከዚህ ላይ አሁን መን ወይም ሙ ማድረግ አትችይም። መጀመሪያ በቃ በግል በግል ማየት ማጥናት፣ ከዛ ነው ወደ ማገጣጠም የምትሄጂው እንጂ ዝም ብሎ በግምት አይደለም። የተጻፉትን በትክክል መናገር ነው ማለት ነው። እሺ ሌላ አሁንም ማለት ለአንቺ ብቻ አይደለም። በነገራችን ላይ ይሄ ችግር አሁን ለብዙዎቹ ነው። ለብዙዎቹ ጀማሪ ልጆች ፊደሎቹን እንደምንም ማለት ከያዟቸው በኋላ ግን ማገጣጠም ሲባል ወይም ማንበብ ሲባል የሆነ ውስጥሽ ላይ ከባድ አድርጎ የሚስለው ነገር አለ። አማርኛ በጣም ቀላል ነው። Consonant ናቸው እንዳለ ማለት ተነባቢ ናቸው ሙሉዎቹ። እንደ English አይደለም። English አሁን አንድ ድምፅ አንድ ነገር ለምሳሌ እዚህ ላይ አሁን ወ ለማለት ስትፈልጊ ሁለት letter ኦችን ሁለት ነው የሚጠቀመው። ምክንያቱም vowel እና consonant ተነባቢና አናባቢ ህግ ስላለው ማለት ነው። እነዚህ ደግሞ consonant ኦች ናቸው እንዳለ ካወቅሻቸው አወቅሻቸው ነው። በቃ አንዴ ካወቅሻቸው ስማቸውን መጥራት ነው እንጂ የሚያወዛግብ ነገር የለውም። እሺ አሁን በዚህኛው መሰረት ይቺ ማነች?
ወ።
ወ። በጣም ጥሩ። ይችስ?
ለ።
ለ። ከዛስ?
ደ።
ስለዚህ አሁን ያልሽኝን በትክክል ጥሪያቸው።
ወለደ።
ወለደ። አየሻ በትክክል ሲመጣልሽ። አሁን ከዚህ ጋር ተያይዞ እንደዚህ ቢሆንስ እንዴት ነው የምታነቢው? ማለት ይህን አላሳየውሽም፣ ችግር የለውም ግን ከአሁኑ ጋር አይገናኝም። እንደዚህ ቢሆን
ወለ ምንድን ላነብ መሰለኝ።
የመጀመሪያ ነች። በቃ እነዚህ የመጀመሪያ ድምጾች በቃ ንጹህ ናቸው፣ ቅጥያ የላቸውም።
እግራቸው ወይ አጭር ነገር የለም ወይ ቀለበት ነገር ብዙ አይጨመርባቸውም። የሆነ ምልክት የላቸውም። የመጀመሪያ ድምጾች አይተሻቸው ከሆነ እንደዚህ በቃ ሙሉ ናቸው።
አዎ።
ስለዚህ አሁን ይችኛዋ የመጀመሪያ ድምፅ
ወ
ከዚህኛው ጋር ሁለቶቹ ተመሳሳይ ናቸው። ከመጀመሪያው እዚህ ጋር ወለደ ካልሽ ጋር ሁለቶቹ ተመሳሳይ ናቸው አይደል?
አዎ።
አይደል? ስለዚህ ሁለቶቹ ተመሳሳይ ከሆነ ወለ እስከሚለው ትመጫለሽ። ወለ እስከሚለው ትመጫ አዎ ወለ እስከሚለው ትመጫለሽ።
አዎ ተመሳሳይ ናቸው። አዎ።
ከዛ የዚችኛዋን ማንነት ማጣራት ነው።
ወለ ሶስተኛ ዲ ደዱ ዲ። ይቺ ሶስተኛ ዲ ነች። ሶስተኛ ሁለተኛ ዲ ነች ነው ሶስተኛ።
ሁለተኛ የደ ቤተሰብ ሆና ሁለተኛ ላይ የምትገኘዋ ስትጠራ ግን ማን ትባላለች?
ዱ።
ዱ። በጣም ጥሩ ዱ። ስለዚህ ቅድም ወለ ብለሻል። ከዛ እችን ስጨምሪ ወለ ብለናል። ከዛ ወለዱ።
ወለዱ። አዎ።
ይሄ ነው። ልክ በዚህ መንገድ ነው የሚነበበው። አሁን የሆነ ግልጽ የሆነልሽ ነገር ያለ ይመስለኛል።
አዎ አሁን የተወሰነ።
አዎ በጣም ጥሩ። ስለዚህ አሁንም ሌሎቹን እስኪ እንይ። ከዚህ ላይ ለምሳሌ ይሄኛውን በዚህ ምሳሌ መሰረት በነገራችን ላይ የመጀመሪያ ድምጾቹን እንደዚህ ከያዝሻቸው ከዚህ ላይ ያሉት የመጀመሪያ ድምጾቹን ልክ በዚህ ካወቅሻቸው ሁለተኛ ድምጾች ምንድን ነው የምንለይባቸው መንገዶች የሚለውን ላሳይሽ እና ከዛ በእነዚህ ቃላት እየመሰረትኩኝ ያሳይሻለሁ። እሺ አሁን
እሺ።
እሺ ለምሳሌ ሀ እንደዚህ ነው አይደለ? ሀ ስለዚህ ሁ በምንልበት ሰዓት ይሄን ይመስላል አይደል? እሺ
አዎ።
ለ እንደዚህ እሺ ቆይ ለ እንደዚህ ከሆነ እንደዚህ አድርገን ሉ ይሄን ይመስላል አይደል?
አዎ።
ወይም እሺ በጣም ጥሩ። ቀጣይ ማን ነው? ሐመርኋ ወይም ሀ ተመሳሳይ ናቸው እነዚህ በነገራችን ላይ ሀ እንደዚህ ይሆናል ማለት ነው። ሀ እንደዚህ ሆኖ ሁ እንደዚህ ልክ በደንብ ልዩነታቸውን ተመልከቻቸው። መ ሙ። እሺ ከዚህ ላይ ምን ታዘብሽ? ለምሳሌ የመጀመሪያ ድምፅና የሁለተኛ ድምጾች ምንድን ነው ልዩነታቸው? እነዚህ ማለት ነው።
እግራቸው ሸፋፋ ነው። አራተኛ የቀኝ እግራቸው ረጅም ነው። አምስተኛ ቀለበት ነው። ስድስተኛ ደግሞ የማንኛውም ፊደላቶች የራሳቸው የሆነ እንትን ያላቸው ይመስለኛል። አይመሳሰሉም።
Okay አሁን እኔ የምጠይቅሽ ሁለተኛ ድምጾችን ነው። ከዛ ሶስተኛ፣ አራተኛ እያለን እንሄዳለን። ጥርት አድርገን ለመሄድ ማለት ነው።
እሺ።
ስለዚህ ሁለተኛ ድምጾች እንደምታያቸው በጣም ቀላል እና ለመያዝ በጣም ቀላል የሆኑ ናቸው። ስለዚህ
አዎ።
ከጎናቸው ላይ ቅጥያ ነገር አለ አይደል? ለምሳሌ ይታይሻል ሁ ስትይ ከዛ ሙ ስትይ ከጎናቸው ላይ ቅጥያ አለ ማለት ነው። ስለዚህ በዛ መሰረት ከዚህ ላይ ልጠይቅሽ ነው ማለት ነው። ለምሳሌ ከዚህ ላይ መጠነ ብለሽ አንብበሽልኛል።
እሺ።
በጣም ጥሩ። እሺ አሁን ይህንን ታነቢልኛለሽ። በጣም መጠኑ መጠኑ።
መጠኑ።
እሺ አሁን ደግሞ ጠይቅሻለሁ። አሁን ይሄስ
ሰመሩ።
ሰመሩ። በጣም ጥሩ በጣም ጥሩ። ስለዚህ እሺ ከዛ ይሄስ ቅድም ጽፈነዋል። ይሄኛውን ጽፈነዋል። ወለዱ ነው የሚለው።
ወለዱ።
ጽፈነዋል ከዚህ ላይ ማለት ነው። እሺ ከዛስ ይሄኛው ቀመረ ካልነን ለዚህኛው ደግሞ እሺ ይሄስ ምን ይላል?
ቀመሩ።
ቀመሩ። ስለዚህ በቃ ሁለተኛ ድምጾች ለአንቺ በጣም ቀላል ናቸው ማለት ነው ለመጥራት።
አዎ ኡ ኡ በሚለው ነው እንትን የምላቸው መያዝ የፈለኩትን እንዳረሳቸው።
ኦ ኦ በሚለው አየሽ ገብቶሻል። ሳታስቢው ገብቶሻል።
አዎ።
ግን ሳታስቢው ግን ገብቶሻል። ኡ ሚል ድምፅ አለው። ሁለተኛ ድምጾች ስጠሪያቸው ኡ ሚል ድምፅ አላቸው። የመጀመሪያዎቹ ደግሞ ቅድም የነገርኩሽ ለዛ ነው አ ሚል ድምፅ አላቸው መጨረሻ ላይ አ አይደል?
እም፣ እም፣ እም።
አ አሁን ይሄንን ስታነቢው ምን ይልሻል?
ደረቁ።
ደረቁ።
ቁ አይደለች እቺ?
አዎ አዎ ልክ እኮ ነሽ። አዎ አሁን ሁለተኛ ድምጾችን ኡ በሚለው ድምጽ ይዣቸዋለሁ አልሽ። አሁን የመጀመሪያ ድምጾቹ አሁን ደ ስትይ አ ሚል ድምጽ አለ። ረ ስትይ አ ሚል ድምጽ አለ። ቁ ስትይ ግን ኡ ሚል ድምጽ ነው ያለ፣ ይቀየራል ማለት ነው። ድምጾች እኮ ናቸው የሚቀይሩት።
አዎ።
ለምሳሌ የደ ቤተሰብ ሆኖ ልዩነቱ ምንድን ነው? ሁሉ ተመሳሳይ ነው። መጀመሪያ ላይ እኮ ከዚህ ጋር ባፍሽ የምታነካኪያቸው ለምሳሌ የከንፈርሽን ከሆነ ወይም ድድሽን ከሆነ የምታነካኪያቸው ደ ዱ ዲ ዳ ዴ ድ ዶ እስከምትይ ድረስ ሙሉ ተመሳሳይ ነው አይደል?
አዎ።
ምኑ ነው የሚለያየው? የሚለያየው መጨረሻ ላይ የምታወጪው ደ ዱ ዲ ዳ ዴ ድ ዶ። ስለዚህ መጨረሻ ላይ የምታወጪው ድምፅ ነው ልዩነት የሚፈጥረው ማለት ነው እንጂ የደ ቤተሰብ ደ በሚለው ነው።
እም፣
በ ከሆነ ደግሞ በከንፈራችን አንድ እንትን የምንለው የምንጠራ ማለት ነው። ቀ ከሆነ ቀ ቁ ቂ ቃ ምንም አይ እንትን አይልም አይለይም።
እም።
አ ኡ ኢ አ ኤ እ ኦ ሚል ድምፅ ነው አብሮ የሚጨመርለት ማለት ነው። ልዩነቱ የሚፈጥረው እሱ ነው። እሺ ከዛ ደረቁ። ከዛ በዚህኛው ደግሞ እሺ ምን ይላል? ይሄ ማለት ነው ጀመሩ።
ጀመሩ።
ስለዚህ በጣም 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 ግልጽ ሆኖልሻል። ከዚህ ጋር ደግሞ ጀመሩ።
ጀመሩ።
እሺ
እም፣
ጀመሩ። እነዚህን screenshot አድርገሽ መጻፍ ትችያለሽ፣ ትለማመጅባቸዋለሽ። እሺ
እሺ።
ሌላ እስኪ ልጠይቅሽ።
ጠይቀኝ፣ ምን አለብህ አንተ?
እንዴት? አይ በጣም አሪፍ ነው የእውነት በጣም ቆንጆ ነው። ቆንጆ አረዳድ ነው ያለሽ። ስለዚህ በእርግጠኝነት በአንድ ወር ውስጥ ሁሉን ነገር ጥንቅቅ።
እንኳን በአንድ ወር እስኪ በአንድ አመት ይግባኝ። ከምር በአንድ አመት ከገባኝ ራሱ በጣም ጥሩ ሰው ነኝ።
አይ አይ serious አይ ምን መሰለሽ፣ አሁን እኮ አንዳንዴ ውስጥሽ ላይ እንትን የምትይው አላቅም ወይም ደግሞ ብለሽ የምታስቢው የሳይኮ ካልሆነ በስተቀር በቃ ማለት ትልቁን ነገር ተወጥተሽዋል። አማርኛ ከዚህ በኋላ በዚህ መንገድ በዚህ ልክ ከሞከርሽ በጣም ቀላል ነው። በጣም ማለት ነው። ምንም የሚከብድሽ ነገር የለም ከዚህ በኋላ።
እንትን ነው ስጽፍ የለም ቅደም ተከተሎቹና አሁን ያልካቸው ድምጾች ላይ መለየት በጣም ያስቸግረኛል እንጂ እኮ መጽሐፍ ራሱ እኮ ጽፋለሁኝ አሉ ብዙ ግጥም የጻፍኳቸው ራሱ እልክልሃለሁ።
እም፣ እም፣ እም። አዎ አልኩሽ። አዎ። እም፣ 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 እም፣
ግን ቅደም ተከተሎችን መለየት ያቅተኛል ስጽፍ ምናምን ነገር የለም አንዳንዴ የሆነ ምሳሳት ይመስለኛል እና ሳነብ ደግሞ አንዳንድ ቦታ ላይ መስተካከል ያሉባቸው በጣም ብዙ ነገሮች አሉ።
እም። ችግር የለውም እሱን መለማመድ። እም፣
ብዙ ነገር ነው የሚቀር።
በጣም ጥሩ። ስለዚህ አሁን ሁለተኛ ድምጾችን በእንደዚህ ካየናቸው ያው በልምድ ነው የሚመጣው፣ ችግር የለውም። በእርግጠኝነት በልምድ ነው የሚመጣው ይሄ ነገር። ለምሳሌ ስትጽፊ ቶሎ ቶሎ እንድታስታውሽው ብዙ አስበሽ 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 እኮ ሊመጣልሽ ይችላል አይደል? ግን ቶሎ ቶሎ እንዲመጣልሽ ስትጽፊም ሆነ ስታነቢ ልምምድ ያስፈልጋል። ትልቁ ነገር ልምምድ ነው አይደል? ለምሳሌ
አዎ።
የሆነን ሰው ማለት ነው የሆነ ቦታ ላይ አይተሽው ማለት ነው። ከዛ ከሆነ ጊዜ በኋላ ሌላ ቦታ ላይ አይተሽ ስታዩ የት ነበር የማውቀው ብለሽ ውስጥሽ ታስቢያለሽ አይደል? የት ነበር የማውቀው ታውቂዋለሽ እኮ ታውቂዋለሽ፣ ግን በቃ ጠፋብሽ።
አይዋ።
ከጊዜው እርዝማኔ የተነሳ ሊሆን ይችላል። በቃ ለማስታወስ ተቸገርሽ። ግን ደክመሽ ደክመሽ ለፍተሽ ለፍተሽ በጣም ወጥተሽ ወርደሽ ታስታውሺዋለሽ። ያን ሰው ልታስታውሺው ትችያለሽ አይደል?
አዎ።
ልክ እንደዛ ነው። አሁን ከዚህ ጋር ያለንሽ ቁርኝት ከፊደላቱ እዚህ ጋር ማንበብ መጻፍ ልምምድ ከሌለሽ ለአንቺ ብቻ ችግር አይደለም፣ ለሁሉም ሰው ጸባይ ነው። በየጊዜው update ወይም እንደዚህ በቃ እንትን ማለት አለብሽ። ማንበብ መጻፍ፣ እንደዚህ መለማመድ ነገሮች ካሉ በራሱ ጊዜ ሳታስቢው ሳትፈልጊው ፍጥነት የሚመጣው የእጅ ጽሁፍ ፍጥነት እንደዚህ ፍጥነት ስትለምጂ ስታነቢ ምናምን እንዴት ነው የለመድኩት ግን ብለሽ ስታስቢ እኮ በደንብ ከቻልሽ በኋላ ብዙም አይመጣልሽም። በልምድ ነው የሚመጣው። እንዴት ነው ግን እንደዚህ ፈጥኜ የጻፍኩት ወይም እንደዚህ ፈጣን ሆኜ ያነበብኩት? በ process ነው፣ through process ነው የሚመጣው ይሄ ነገር እንጂ ዋናው ነገር ግን ሊገባሽ ይገባል። ማለት እንዴት ነው የምናነባቸው ህጉን ምናምን እሱ ነገር ከገባሽ ሌላው በጣም ቀላል ነው፣ በሂደት ነው የሚመጣው ማለት ነው። እና በርቺ፣ ምንም ችግር የለውም። በእርግጠኝነት በወር ውስጥ በደንብ ታጠናቅቂያለሽ 100% ሁሉንም ነገር። ከዛ በኋላ ስለ ስርዓተ ነጥቦች ምናምን እሱ ነገር ሌላም ከምንባብ ውጭ ግጥም ምናምን ረጃጅም ጽሁፎችን መጻፍ እንዲሁም ማንበብ መረዳት ብዙ አይነት ነገሮችን በዛ መንገድ እያየን እየተማርነን እንቀጥላለን። ችግር የለውም እንጂ ማንበቡ already አሁን ችለሻል ማለት ይቻላል። እሺ አሁን ሶስተኛ ድምጾችን ደግሞ የተወሰነ ነገር ልበልሽ እና ለቀጣይ በደንብ እናያቸዋለን።
እሺ።
ሶስተኛ ድምጾችን የምንለይበት መንገድ ደግሞ ልንገርሽ እና ነገ እንቀጥላለን ማለት ነው። እሺ ሶስተኛ ድምጾች የሁለተኛ ድምጾች ከጎናቸው ላይ ነው ቅጥያ ብለን ካለን ሶስተኛ ድምጾች ደግሞ ምንድነው ለየት የሚያደርጋቸው?
እግራቸው ሸፋፋ ነው።
ሸፋፋ አይነት እግር አላቸው። ልክ በዚህ መንገድ እንጽፋቸዋለን። ሂሊ ሂሊ ሂ ሚ ሲ ሪ። ሪ የምትለዋ የራሷን ህግ ነው የምትከተል፣ እንደ ሌሎቹ አይደለችም። ወደ ውስጥ ገባ ያለች ናት። ሲሪስ ከዛ ሲ ሺ ልክ በዚህ መንገድ ነው የምንጽፋቸው። በጣም ቀላል ናቸው። ስለዚህ እነዚህን አሁን ያንቺ እንትን በቃ ለይተሻቸዋል። አሁን እንዳየሁሽ ችግርሽ በምታነቢበት ሰዓት እና በምትጽፊበት ሰዓት ድምጾቹ ላይ በደንብ ትኩረት ታደርጊያለሽ። ስለዚህ እነዚህን ይመስላሉ እያሉ ይቀጥላሉ ወደ ታች። አሁን ለምሳሌ ልጻፍና የሆነ ቃል እስቲ ልጠይቅሽ። እሺ ይቺን አንብቢልኝ እስኪ።
የመጀመሪያ መ ነች።
መ ነች። በጣም ጥሩ።
ከዛ ሲ።
ሲ።
መሲ።
መሲ። በቃ አሁን ይህንን መሰ ወይም መሱ መሳ እንደዚህ አይነት ብትዩ ሲ የምትላት ይቺ ሲ የምትለዋ ድምፅ ራሷ የምተካ ይቺ ብቻ ናት። ስለዚህ በትክክል የሚነበበው በዚህ መንገድ ነው። ከዛስ ለምሳሌ እሺ ይህንን አንብቢልኝ።
በቂ።
በቂ። በጣም ጥሩ። እሺ okay። እሺ ይቺ ምንድን ትላለች? እሺ የትኛዋ ናት የከበደች?
ስራ።
አሁን ስህተት ተፈጠረ። ለምን? አሁን አንዱ ስለከበደን አንዷ ፊደል እንኳን ብትከብድሽ የምታውቂያትን በትክክል ብትናገሪ ወደ ትክክለኛው መንገድ ያቃርብሻል ማለት ነው። አሁን ስ ነው ያልሽ፣ ስራ ነው ያልሽኝ። አሁን ከዚህ ጋር ስ ማለት የስድስተኛ ድምፅ ነው። ግን ይችን አሁን ታውቂያታለሽ እርግጠኛ ሆነሽ ማለት ነው። ለምንድን ነው ይችኛዋን ስላላወቅሻት ለዚችኛዋ ብለሽ ይችንን ስህተት ሰራሽ ማለት ነው አይደል? ይችን ታውቂያታለሽ አይደል?
አይደለም። ሳደለች የመጀመሪያው።
ሰ እኮ ሰ ከሆነ ልክ ነሽ፣ ግን ስ ብለሽ ነው የተነሳሽው። አልታወቀሽም አሁን ማለት አየሽ፣ ስ ብለሽ ነው የተነሳሽው። ስ ማለት ሰ ሱ ሲ ሳ ሴ ስ ስድስተኛ ላይ የምናገኛት ግን ይችኛዋ የመጀመሪያ ነቻ
ሪ ማለት ነው።
እኮ። አሁን እዚህ ላይ እኔ ማጠቁርልሽን ይችኛዋ ነው እኔ እጠይቅሻለሁ። ይቺ የመጀመሪያው ሰ ነች።
ሰ ሰ የመጀመሪያ ፊደል ሰ።
ሰ ከዛ ይችኛዋን እዚህ ላይ ጽፈናታል። ይኸው በዚህ ላይ እኮ ያት እዚህ ጋር ጽፈናታል። ሶስተኛ ድምጾች ብለን ይችንን ጽፈናታል እዚህ ጋር ማለት ነው።
ላ ሱሪ።
አሁን አልተረዳሽኝም። አሁን ሱሪ ስትይ አሁን ሱ አሁን አፍሽን የተናገርሽውን አስታውሽ። ሱሪ ስትይ ይሄ ነው አሁን ትልቁ ስህተትሽ እዚህ ጋር በደንብ
ሱ ሁለተኛ ፊደል ነው። ሰ ሱ።
አዎ አይሻ ሱ ማለት ሁለተኛ ፊደል ነው ሱ ማለት። ስለዚህ አንቺ ግን ሱ ብለሽ ተነሳሽ። ይሄ ነው ስህተቱ። ምንም አይነት ነገር አሁን ምን መሰለሽ ቲጂ እዚህ ጋር ማለት ነው የፈለገው አይነት ፊደል እንደዚህ ቢደረደር ይችኛዋን ፊደል ሰ ነች አይደል? ሰ ከሆነች ሌላ መነሻ የለሽም። በቃ ሰ ብለሽ ነው የምትጀምሪው። ከዛ ውጭ መጀመር አትችይም። እሺ ገብቶሻል?
ጌታዬ አሁን መጣልኝ። Connection መሰለኝ።
Okay connection ነው። እንዴት መሰለሽ ያልኩሽ፣ ለምሳሌ የመጀመሪያዋን ድምፅ ታውቂያታለሽ? ሰ ነች ይችኛዋ ማለት ነው። ይሰማሻል? ይሰማሻል?
Connection በመሀል እየወሰደ ከሽ።
Okay አሁን ይታይሻል እዚህ ጋር።
አዎ ይታየኛል።
Okay አሁን እኔ ያልኩሽ ከዚህ ላይ አሁን የመጀመሪያዋ ሰ ነች አይደለ? ሰ ከሆነች ምንም አይነት ፊደል ከዚህ ጋር ብንጽፍ የፈለገን ፊደል ብንጽፍ መጀመሪያው መነሻችን ሰ ነው። ሌላ ምንም ምርጫ የለንም። ስለዚህ ያወቅነውን በትክክል መናገር ያስፈልጋል። አሁን ይሄኛውን ባታውቂው ቢከብድሽ ይሄኛውን ተሳስተሽ መናገር ወይም ማንበብ የለብሽም። ግልጽ ነው። አዎ። ስለዚህ አሁን አንቺ ይችኛዋ ናት የጠፋችሽ። ይቺ ሶስተኛ ድምፅ ናት፣ ሪ ነች። በአንድ ላይ ሰሪ ሰሪ ይሆናል ማለት ነው። እሺ
እሺ እሺ።
እሺ፣ በቃ ስለዚህ በዚህ መንገድ ትይዣችኋለች። በቃ ችግር የለም። ዛሬ እንደ መግቢያም እና ያለውን ነገር በዚህ መንገድ አይተናል። ነገ እንገናኝና ቀጣይ ያሉትን በደንብ እናጠናለን። ችግር የለውም።
እሺ።
አዎ ቪዲዮ ልክልሻለሁ ቴሌግራም ላይ፣ እዛ ላይ በደንብ ትለማመጃለሽ። ስለዚህ መልካም ቀን ነው፣ መልካም ምሽት ነው በእናንተ።
አሜን። ምሽት ያው።
Okay እሺ፣ በቃ መልካም ምሽት፣ ሰላም ሆኚ፣ ቻው።